ተመልካቾቻችን፣ አሁን የደረሰን ዜና አለ። የአብይ አህመድ ሰራዊት አንድ ክፍለ ጦር ሙሉ ከጥቅም ውጪ መደረጉ ተገለጸ። የዛሬ 2 ዓመት የተፈጸመው የደጋ ዳሞቱ ድል በዛሬው ዕለትም ተደግሟል። የአብይ አህመድ 72ኛ ክፍለ ጦር በልዩ ኦፕሬሽን ጥቃት ለመፈጸም ያደረገውን እንቅስቃሴ በመግታትና በመልሶ ማጥቃት በተወሰደ እርምጃ ክፍለ ጦሩን ከጥቅም ውጪ ማድረግ መቻሉን ከአማራ ፋኖ በጎጃም የደረሰን መረጃ ያመለክታል። የዛሬው ድል በአገዛዙ ሰራዊት ላይ ከፍተኛ ኪሳራ ሆኖ የተመዘገበ ሲሆን ዲሽቃዎች፣ መትረየሶች፣ ብሬኖች፣ በርካታ ጥቁር ክላሾች የተማረኩ ሲሆን ወታደራዊ ተሽከርካሪዎችም መቃጠላቸውንና መማረካቸውን ነው ለማወቅ የተቻለው። የክፍለ ጦሩ መኮንኖች ተበታትነው በየጥሻውና መንደሩ መደበቃቸውንና በፋኖ ኃይሎች የተፈለጉ መሆኑንም ከመረጃው ለማወቅ ተችሏል። ፈረስ ቤት ከተማ ሙሉ በሙሉ በፋኖ ኃይሎች ቁጥጥር ስር መግባቷም ነው የተገለጸው። የዛሬው ድል ትልቅ ነው። የአብይ አህመድ ሰራዊት ዳግም በደጋዳሞት ምድር አከርካሪው የተመታበት ነው ይለናል አርበኛ አስረስ ማረ ዳምጤ።
ውጊያው ገና አልተጠናቀቀም። እንግዲህ የሆነው ምንድን ነው? በቅርብ ጊዜ በአንከር ሚዲያ በኩል ይፋ እንዳደረግነው ጠላት ዘመቻ ባመል ሲል በሰየመው የጎጃም ቀጠና ኮር አመራር ለመደምሰስ ያደረገውን እንቅስቃሴ በመከላከልና በመልሶ ማጥቃት በርካታ ከተሞች ላይ እንደ ቡሬ፣ ደንበጫ፣ አማኑኤል፣ አዴት፣ ጉንዶይን፣ ገንቦሬ እና የመሳሰሉ በርካታ ከተሞች ላይ በመልሶ ማጥቃት በርካታ የቡድንና የነፍስ ወከፍ መሳሪያዎችን መማረክ የተቻለበት ወቅት ነበር። በዚህ ሁኔታ ላይ እያለን በአዲስ እቅድ በአዲስ የውጊያ ስልት ሙሉ በሙሉ ወደ ማጥቃት በመሸጋገር በዛሬው ዕለት ሐምሌ 8 ቀን 2017 ዓ.ም. ደጋዳሞት ፈረስ ቤትና አካባቢው ሰፍሮ የነበረውን 72ኛ ክፍለ ጦር የተደመሰሰበት አስደናቂ ጀብዱና ድሎች የተገኙበት ውጊያ ተደርጓል። በዚህ ውጊያ አራት ያክል ድሽቃዎች፣ በርካታ የሬዲዮ መገናኛዎች፣ እንግዲህ የነፍስ ወከፍ መሳሪያዎች በጣም በብዛት የቡድን መሳሪያዎች፣ ብሬን፣ ስናይፐር የመሳሰሉት ወታደራዊ ቁሳቁሶች ተገኝተዋል። በአሁኑ ሰዓት ከውጊያው ሸሽተው በየከተማ ውስጥ በየቤቱ የተደበቁ መስመራዊ መኮንኖችን የመፈለግ ስራ እየተሰራ ነው። እስካሁን በተደረገ ፍተሻ አንድ ወታደራዊ መኮንን በቁጥጥር ስር ሊውል ሲል በታጠቀው ቦምብ ራሱን አጥፍቷል። ሌሎቹን ለቀማ ላይ ነው የምንገኘው። ከፈረስ ቤት ከተማ በመውጣት ወደ ቋሪትና ወደ ሰከላ አቅጣጫ የፈረጠጠውን እና ከሞት የተራረፈውን ከምርኮ የተረፈውን ሰራዊት ተከትለን ውጊያ እየተደረገ ነው። በሌላ በኩል ከደንበጫ አቅጣጫ ይህንን ኃይል እገዛ እና ሽፋን ለመስጠት ወደ ፈረስ ቤት የሚመጣው ኃይል ላይ በደፈጣ ውጊያ እያደረግን ያለ ነው። በዚህ ውጊያ ሰራዊታችን የታጠቀቸውን አርፒጂዎችን ጭምር ተጠቅመናል። በአጠቃላይ ውጊያው አሁን በዛ ቀጠና በከፍተኛ ድልና ወኔ እየተከናወነ ነው የሚገኘው።
አርበኛ አስረስ፣ ከሰሞኑ ወታደራዊ ገድሎች ይሄ የዛሬው የሚለየው ምንድን ነው? አንድ ክፍለ ጦር ሙሉ ከጥቅም ውጭ ከመሆኑ ጋር ተያይዞ ነው። በምንድን ነው የሚለየው የዛሬው ድል?
እንግዲህ ደጋዳሞት የክረምቷ ሙሽራ ናት። የዛሬ 2 ዓመት የመጀመሪያው ዋነኛው ጦርነት በፈነዳበት ጊዜ ከፍተኛ ጀብዱና ድል የተገኘበት ነበረ። በዛን ጊዜ እንደሚታወቀው አሁን ያለን ወታደራዊ ቁመና፣ አሁን ያለን አደረጃጀቶች፣ ብሪጌዶች፣ ክፍለ ጦሮች አልነበሩም። በአሁኑ ሰዓት ግን ይህንን ኦፕሬሽን ቅዶ እየመራ ያለው የቀጠናው ሁለተኛ ተፈራ ዳምጤ ጠላት ከፍተኛ ፉከራ ውስጥ ባለበት ወቅት ሳድጃለሁ፣ 10% ነው የቀረኝ፣ እነኝህ ደምስሼ ወደ ሌላ ትልቅ ጦርነት እገባለሁ እያለ ፕሮፓጋንዳ በሚነዛበት ወቅት ሙሉ ክፍለ ጦሩን መደምሰስ መቻላችን ከሰሞኑ ውጊያዎች የተለየ አድርገዋል። ከዛ ባሻገር የመከላከል ውጊያ ውስጥ እና የመልሶ ማጥቃት ውጊያ ውስጥ ከቆየም በኋላ በአዲስ የትግል ስልት በአዲስ መንፈስና ወኔ የመጀመሪያውን የማጥቃት ስራ በድል ጀምረነዋል ማለት ነው። ይህ ብቻ አይደለም፣ በሌሎቹም ቀጠናዎች ተጋድሎ ይቀጥላል።
ምናልባት የዛሬ 2 ዓመት ቀደም ሲል እንደጠቀስከው በቪዲዮም ጭምር የሚገኝ ነው። አሁን የሚታየው ቪዲዮ የዛሬ 2 ዓመት በዛው አካባቢ የተገኘውን ድል የሚያሳይ ነው። እንደሰማነው ከሆነ መኮንኖቹ ወደ ተለያየ ቦታ ተበትነው በየቦታው ተደብቀው እንዳለ ነው የሚነገረው። ተሰባስበው የመምጣትና ዳግም እናንተን የመግጠም እድላቸው በጣም አናሳ ነው የሚል ነው። እስቲ በምርኮም ሆነ በአጠቃላይ 72ኛ ክፍለ ጦር ሙሉ በሙሉ ተደምስሷል ማለት የሚቻልበት ደረጃ ተደርሷል።
እንግዲህ በ military ቋንቋ መሳይ ተደምስሷል ማለት ወታደራዊ ስምሪት የሚሰጥበት ቁመና የለውም። Chain of command ኡ ተበጣጥሷል ማለት ነው። እያንዳንዱ የክፍለ ጦሩ አባል ተወግዷል ወይም ተገድሏል የሚል ብቻ ትርጉም ያለው አይደለም። በጥቅሉ ተማርኳል፣ ተበትኗል። ከፍተኛ ቁጥር ያለው ደግሞ እዛው አውደ ውጊያው ላይ ተመቷል ማለት ነው። በሌሎች ክፍለ ጦሮች ሌሎች የጠላት ኃይሎች ወደ ቦታው ተንቀሳቅሰው ሽፋን እንዳይሰጡና የውጊያውን ውጤት እንዳያዛቡ ደግሞ ሌሎች ክፍለ ጦሮቻችን በዚህ ውጊያ የማይሳተፉት ክፍለ ጦሮቻችን በተጠንቀቅ ላይ ነው የሚገኙት። ለምሳሌ ከወይን ውሃ አቅጣጫ ወደ ቦታው ሊንቀሳቀስ የነበረውን ኃይል ደፈጣ በመያዝ ባለበት እንዲቆም ማድረግ ተችሏል። ከቋሪትና ከሌሎችም አቅጣጫዎች ሊንቀሳቀስ የነበረውን ኃይል እንዲሁ ደፈጣ ገዥ መሬቶች ላይ በመያዝ ማቆም ተችሏል። ከደንበጫ የመጣውንም ባለበት በደፈጣ ውጊያ ማቆም ተችሏል። ይህን ነው የሚመስለው። አመሰግናለሁ።